ሰሊም ከሴራ ጋር ለመታረቅ አጋጣሚዎቹን እንዳለ እየፈለገ ነው። ሴራ ደግሞ የመጨረሻ የመጨረሻ እኔ እናንተ አብቅቶልናል ብለዋለች። ከዚህ በኋላ አንድ ላይ እንደማይሆነው ነግራው ነበረ። በዚህ መሃል ሰሊም እውነታውን ያወቀው እንዴት ሴራ ወጥመድ ውስጥ እንደገባችና ሰዓቱ አሴና እጅ እንደነበረ ከነ ናዝሊ ሲሰማ ስህተቱ ከድሮ የበለጠ በጣም እየታየው ይመጣ ጀመር። በዚህ ሰዓት ላይ በጣም ተጨናንቋል። በአንድ በኩል የሴራ እናት ኒልጎል ከዚህ በኋላ ልጅ የልጅ አጠገብ እንዳይደርስ ብላ ኢሳንን ተናግረው ነበረ። አሁን ቢሮ ድረስ ይዟት መጣ። ከዛ ቢያንስ ለልጆቻችን እድል እንስጣቸው እኛ የሰራነውን ስህተት እንዳይሰሩ ብሎ እየለመናት እያለ እጇን ይዞ ድንገት አሴና ነበር የመጣችው። አሴና ከጊዜ ወደ ጊዜ እየተጋለጠች መምጣቷ ቶሎላ ለባሏ ሄዳ ልታባብለው ነበር አመጣጧ። አሁን በሩን በርግዳው ስገባ አንድ ላይ ስታያቸው ሁሉም ደነገጡ። ኢሳን ወዲያው ነበር ከተቀመጠበት የተነሳው። አሴና በዚህ አጋጣሚ ምን ታረጋለህ? ምን ታረጋለህ? ከዚህ ሴት ጋር አታፍርም እንዴ? ሚስትን እዛ አስቀምጠህ እዚህ ምን ታረጋለህ? ስትለው ነበረ። ቆይ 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 አንዴ ቆይ አንዴ፣ ሁሉም ነገር እንደምታስብ አይደለም እያለ ነበር ኢሳን። የማስበውን ነገር በምን አወክ? ምን የሚያሳፍር ነገር ነው ኢሳን፣ እንዴት እንደዚህ ታረጋለህ? በጣም ያሳዝናል። በጣም ልቤን ሰብረኸዋል ትለዋለች ኒልጉል። ቀና ብላ አየቻት። በአንድ በኩል አሴናም ዝቅ ብላ እያየቻት ነበረ። ይኸውልሽ ኒልጉል ማለት ለረዥም ጊዜ የማውቃት ጓደኛዬ ናት፣ ምንም የተለየ ነገር የለውም እያላን ነበረ። በጣም ያሳዝናል። እኔ የባሌ ቢሮ እመጣለሁ፣ እሱ ግን ከሌላ ሴት ጋር ሆኖ እጇን ይዞ እያባበላት እኔን አላምንም አላምንም ይህንን እያለች ለማልቀስ እየቀረበች ነበረ። ከዛ ኒልጉል በዚህ አጋጣሚ በጣም ከፍቷት ከተቀመጠችበት ተነስታ ልትወጣ ነበረ። ይቅርታ አድርግልኝ፣ ከዚህ የበለጠ ትዕግስተኛ ልሆን አልችልም፣ በጣም አፍሬያለሁ፣ ልቤ ተሰብሯል እያለችው ኢሳን ኒልጉል እያለ እየተጣራ ሊወጣ ነበረ። ቶሎ ብላ እጁን ያዘችው። ወዴት ልትሄድ ነው? የት ልትሄድ ነው? ሚስትህን እዚህ ጥለህ እሷ ጋር ልትሄድ ነው እንዴ ብላ እየጠየቀችው ነበረ። ኒልጉል ቶሎ ብላ ወጣች። ከዛ በር ጋር ቆመች። ምናልባት ኢሳን ከመጣ ብላ እየጠበቀችው ነበረ። ምንድነው እኔን እዚህ አስቀምጠህ ልትሄድ ነው እንዴ ብላ በአንድ በኩል አሴና እየጠየቀችው ነበረ። ከዛ ኢሳን ዝም ብሎ አያት። አሴና ሁሉም ነገር እንደምታስበው አይደለም፣ እባክሽ ልቀቂ እያላን ነበረ። ኒልጉል እንደማይመጣ ሲገባ ትታቸው እየሄደች ነበረ። አሴና እንዲሁም ኢሳን እየተጨቃጨቁ ናቸው። አሁን ሰሊም ብዙ ነገር እያወቀ ነው። ቀጥታ ወደ ዩኒቨርሲቲው ካፌ መጣ። ናዝሊን አያት። ናዝሊ እኔ እስኪ አንድ ጊዜ የምጠይቅሽ ነገር አለ ብሏት ወጡ። ከወጡ በኋላ እስኪ ስለ ሰዓቱ የምታውቂውን ነገር ንገሪኝ አላት። የምን ሰዓት ስትለው ነበረ። ስለ ብሪጅክ ሰዓት ነዋ። የአሴና ወንድም እጅ እንዴት እንደገባ ከዛ በኋላ እንዴት እንደሰጣት ሙሉ ለሙሉ ታሪኩን መስማት ፈልጋለሁ አላት። ናዝሊን ብትሆን አንድም ሳታስቀር ሁሉንም ዝርግፍ አርጋ ትነግረዋለች። በሁኔታው የተናደደው የተበሳጨው ሰሊም በቀጥታ ወደ አሌ እየመጣ ነበር። አየው። አሌ ጨንቆ ነበር። ናስኪ ናናና አንተ ብሎ እያነቀው ነበረ። ምን አረኩኝ? ምን አጠፋው እያው ነበር። አንተ አታፍርም እንዴ? በል እንደ ወንድ ቀና ብለህ ትነግረኛለህ። ምንድን ያረከው ነገር ምንድን ያረከው ከእህት ጋር ተመሳጥረ ሲለው ነበር። እንዴ እኔ ምን አጠፋው? ልቀቀኝ እባክህ እያለው ነበር። ስለ ሰዓቱ ሁሉንም ነገር አውቄያለሁ፣ ታሳፍራላችሁ እያለው ነው። ኢሳን በሌላ በኩል ከቢሮ እየወጣ ነበረ። በአንድ በኩል አሴና ትከተለዋለች። እኔ እኮ ለምን እያካበድሽ እንዳለ እኮ አልገባኝም። እሷ የረዥም ጊዜ ጓደኛዬ ናት አልኩሽ እኮ ይላታል። አአ እኔ እኮ ይህን ነገር እኮ አካብጄ እኮ አይደለም፣ ነገር ግን እሷ ለአንተ ምን አይነት ትርጉም እንዳላት ነው ማወቅ እንፈልገው። ማናት እቺ ሴት? ስለ እሷ ማወቅ እፈልጋለሁ ስትለው ነበረ። ዝም ይላታል። ምን እንደ ኢዲል አይነት የረዥም ጊዜ ጓደኛ ናት? ታዲያ ለምንድነው እጇን ይዘህ ስታባበላት የነበረው? መልስልኝ ትለዋለች። ዝም ብሎ ወደፊት ይራመዳል። እሷ ደግሞ እንዲህ እየጨቀጨቀችው ስትከተለው ነበረ። ናዝሊ ከሰዓት በኋላ ወደ ባርባሮስ እየመጣች እንደተደባደቡ ስትሰማ በጣም ገረማት። የሰሊምና የባርባሮስ መደባደብ ገርሟት ምን ነክቷችሁ ነው ስትለው ነበረ። ወንድሜ ይቅርታ አድርግልኝና ያ ልጅ ሲደባደብ እሱ ራሱ ጎበዝ ነበር። ዝም በላት ዝም በል ተደርቦ ያወራል እንዴ ብሎ እየተቆጣው ነበረ። ከዛ በድንገት ሴራ መጣች። ሴራ ስትመጣ ባርባሮስ ከተቀመጠበት ተነሳ። ሴራ እየቀረበቻቸው እሺ ቅድም ከሰሊም ጋር ለምን እንደተጣላችሁ ትነግረኛለህ ስትለው ነበረ። ያው ምንም ጠቃሚ ነገር የለው ትንሽ ተጨቃጨቅን ምናምን ነገር በቃ የወንድ ልጅ ጠብ ሲላን ነበር። ምን ማለት ነው? ምን ማለት ነው የወንድ ልጅ ጠብ ማለት? እኔ ባልመጣ ነው ልትገዳደሉ ነበር እንዴ አለችና ዞር ብላ ጓደኛውን አየችው። ቅድም ሲደባደቡ ዝም ብሎ ሳያቸው ነበረ። አንተስ ብትሆን እንዲህ ዝም ብሎ ሲጣሉ ቆመህ ታያለህ እንዴ አታገላግልም እንዴ ስትለው ነበረ። ከዛ ባርባሮስ ይኸውልሽ ሴራ ተረጋጊ በቃ እያለ ነበር። እሺ ምንድን ነው ጉዳዩ? እንድረጋጋ ከፈለክ የተፈጠረው ነገር ንገረኝ፣ ለምን ጨቃጨቃችሁት ስትለው ነበር። ስለ አንቺ ነው የኔ ቆንጆ፣ በአንቺ ምክንያት የሚጣሉት አለቻ ናዝሌ። ባርባሮስ ተናዶ ናዝሊን እያያን ነበረ። ምንድን ነው የሚደበቅ ነገር እኮ የለውም በቃ ያ ጠፋ የተባለው ሰዓት የለም ስለሱ ጉዳይ ነበር በቃ ሌላ ነገር የለውም ስትላ ነበረ። እሺ ይህን ጉዳይ በደንብ ትነግሩኛላችሁ አትነግሩኝም እያለች ሴራ ጠየቀች። እንነግርሻለን እሺ እኔ በቃ ተቀመጪ እያላት ባርባሮስ እንድትቀመጥ እየጠየቃን ነው። ከዛ እየነገሯን ነበረ። ሰሌም አሁን በጣም ተናደዋል፣ በጣም ተጋግሏል። ወደ ቤት እየመጣ ነበረ። ሴና ሴና የት እንደምታመልጭ አይሻለሁ፣ የት እንደምታመልጭ ትታያለሽ፣ እንተያያለን እያለ ነበረ። በሌላ በኩል አሴና ቁጭ ብላለች ከነ ኦኑር ጋር፣ እነ ኢሳን ደግሞ ራቅ ብለው ቆመው ነበረ። ኢሳን ተደወለለት። Hello፣ አቤት። ማለት ምን ማለት ነው? አረ እንደዚህ የሚባል ነገር የለም። በደንብ አጣርታችኋል? ታዲያ ምን አገኛችሁ? እየተሰረቀ ነበረ። አሴና ጥሩ ጥሩ፣ እሺ እሺ እያለ በጣም ተናደው ስልኩን ዘጋው። አሴና ከባድ ማዕበል እንደመጣባት ገብቷታል። በመጨረሻም ባሏ ስትመዘበረው እንደነበር ደርሶበታል። አሁን ተጋግሎ ተበሳጭቶ ወደ አሴና እየቀረበ እነ ኒል ምን እየተፈጠረ እንዳለ አልገባቸውም። ትንሽ ፊታቸው ላይ ድንጋጤና መደነባበር ይታይ ነበረ። ኢሳን ቀስ ብሎ ወደ አሴና ተጠጋ። አንቺ ምን እያረግሽ ነበረ? ብለሽ ብለሽ ከገዛ ባልሽ ገንዘብ መዝረፍ ጀመርሽ እንዴ? ምን አይነት የማትረቢ ሴት ነሽ ግን አንቺ ክብረ ቢስ ነሽ አንቺ እያላን ነበረ። ደንግጣ ታየዋለች። በዚህ ሰዓት ላይ እነ ቤሪ ናቸው ደስ ብሏቸው ይህ ሁኔታ የሚያዩት። ምንድነው የምትለው ደግሞ አንተ ምንድነው የምትለው? በባዶ ሜዳ መተን የምከሰኝ ስለምን መስረቅ ነው የምታወራው? ቅድም ከሆነች ርካሽ ሴት ጋር ስላገኘውክ እኔን በዚህ መንገድ ነው የምትወቅሰኝ ማለት ነው? የምርህን ነው? ከኒልጉል ጋር አብረህ አልነበርክ ስትለው ነበር። ዝም በይ እባክሽ፣ ዝም በይ፣ የማይሆን ነገር አታውሪ። ኒልጉል ለእኔ ምን ናት? ኒልጉል ጓደኛዬ ናት አልኩሽ እንዴ ስላል ነበረ። ኒልጉል ጓደኛ ብቻ ነው ስትለው ነበር። ምን አገባሽ? አዎ ጓደኛዬ ብቻ ናት፣ የድሮ ጓደኛዬ ብቻ። አሁን ይኸውልሽ ርዕስ አትቀይሪ። ምን ነበር ስታደርግ የነበረው ይላታል። አንተ ራስህ ምን ነበር ስታደርግ የነበረው? አቅፋ ስታባብላት የነበረው ለምንድን ነው? ጓደኛ ብትሆን እንደዚህ ታደርግላት ነበረ ስትለው ቤሬን እየደነገጠች ነበረ። ኒልና ኦኖር ስለዚህ ጉዳይ በደንብ አያውቁም። ገና እንደ አዲስ እየሰሙ ናቸው። ደንገጥ ብሏል። ምንድነው እኔ እንደ ሌባ የምታደርገኝ? ለምን እንደ ሌባ የምትወቅሰኝ ስትለው ነበረ። ስሚ እኔ ከማይሆን ሰው አይደለም የሰማሁት፣ እሺ ከማምናቸው ሰዎች ነው የሰማሁት፣ ከኦዲተሮቹ ነው የሰማሁት። ሌባ ሌባ ነሽ አንቺ፣ ገንዘብ ስትመዘብሪ ነበረ። ቅርብ ጊዜ እሰራዋለሁ ብለሽ ከኔ ተቀበልሽው 150 ሺህ ሊሬ ገባ እያላ ነበረ እኮ። በቃ እንዴ በቃ ውስጥ ስራ ተሰራበት፣ ምንድነው የምትለኝ ስትለው ነበረ። የእኔ ኦዲተሮች ያንን ሰው ሄደው አውርተውት ነበረ። ትንሽ ተጭነውት ነበረ። ከዛም እንዳላቸው ታውቂያለሽ፣ ሂዱና አሴናን ጠይቋን ነበር ያለው። አንቺ በጣም የማትረቢ ሰው ነሽ፣ አንቺ ዋጋ የለሽም፣ ክብረ ቢስ ነሽ እያላት፣ አሴና ግን እኔ እኮ ሚስትህ እኮ ነኝ፣ እንዴት እንደዚህ ትለኛለህ? ቆይ አንተ እያለችው፣ ኢሳን ግን የመጨረሻ ተበሳጭቶባታል። ኩልቱሳ የሚለውን ስም አራክሰሸዋል፣ አወረሽው። አሁን ታውቂያለሽ ሰዎች ስለኛ ምንድን ነው የሚያወሩት? ከባሏ ገንዘብ ስትሰርቅ ነበር ነው የሚሉት። ምን አይነት ሰው ነሽ ግን አንቺ ምን አይነት ክብረ ቢስ ነሽ ሲላን ነበረ። ምንድን ነው የምትለው አንተ? እኔ እኮ ሚስትህ እኮ ነኝ ስትለው ነበረ። አሴና የኔና ያንቺ ነገር አብቅቶለታል፣ ፍቺ እፈልጋለሁ። ገንዘብ ስትሰርቅኝ እንደነበረ ፍርድ ቤት አስመሰክራለሁ፣ እያንዳንዱ ማስረጃ እጄ ላይ ያለ ሲላን ነበረ። እና ይሄ ሁሉ ነገር ለአንተ ቀላል ነው ማለት ነው ስትለው ነበረ። ከእኔስ ገንዘብ መስረቅ ቀላል ነው ላንቺ እያላን ነበረ እሱ መልሶ። ከዛ አሴና ግን ሁሉም ነገር እንደምታስበው እኮ አይደለም፣ ነገሮችን እንደዚህ ማድረግ በጣም ይከብዳል፣ ምክንያቱም ወደኋላ መመለስ አይቻልም ስትለው ነበረ። አንቺ ምንም ምንም ዋጋ የሌለሽ ሰው ነሽ፣ ምንም ብትይ ከዚህ በኋላ አልሰማሽም፣ ምንም ብትይ ከዚህ በኋላ አላምንሽም ሲላን ነበረ። እኔ እንኳን ትልቅ ዜና ልነግርህ ጊዜውን እየጠበቅኩኝ ነበር፣ አንተ ግን እዚህ መተህ ትወነጅለኛለህ አለችው። የምን ትልቅ ዜና ይላታል። ከዛ እጇን ሆዷ ላይ ታስቀምጥና ሶፋ ላይ ዘና ብላ ተቀመጠች። ዘና ብላ ተቀምጣ በፈገግታ አርግዣለሁ ስትለው ነበረ። ኒልና ኦኖር ልጅ ሲጠብቁ የነበሩት ከራሳቸው ጥንዶች ደነገጡ። አሴና ቀደመቻቸው። ወይዘሮ ቤሪን ክው ብላለች። ኢሳን በጣም ደንግጧል። እንዴት እንዴት ይሆናል እያለ እየጠየቀ አሴና ፈገግ ብላ ታያቸዋለች። ከዛ ድንገት በሩ ተከፈተ። በሩ ሲከፈት ድንገት የገባው ሰሊም ነበረ። ሰሊም ቆመዋል። ኢሳን ዞር ብሎ ሲያየው ልጁ ቆሟል። ምን ሰምተዋል ተባብለው ግራ ተጋብተው ይተያያሉ። ሰሊም ዝም ብሎ አያቸው። አሴና ሆዷን እንደያዘች ሰሊምን በፈገግታ ስታየው ነበረ። ሰሊም ያዘነ ይመስላል። አንገቱን ደፍቶ መሬት መሬቱን ከተመለከተ በኋላ ቀጥታ በሩን ዘግቶት እየወጣ ነበረ። ሴራ በሌላ በኩል ከእናቷ ጋር ናት። እናቷ ዛሬ ዝምታ አብዝታለች። እማዬ ምን ሆነሻል? የደበቅሽ ነገር አለ እንዴ ስትላን ነበር። ኧረ ምንም የለም ምንም የለም እያለች ታረሳሳታለች። ኒልና ኦኑር ከፍቷቸዋል። ኒል ከአያቷ ጋር ናት። አያቴ እንደው ቀናሻት በይኝና እኔና ኦኑር ልጅ እስኪመጣ ድረስ ስንጠብቅ ነበረ። አሴና እንደቀደመችኝ ሳው ግን በጣም ነው የከፋኝ። እኔ አልዋሽሽም ቅር ነው ያለኝ ስትላን ነበረ። ያጋጥማል የኔ ልጅ እባክሽ አትዘኚ፣ እባክሽ አትዘኚ፣ ስሜትሽን እረዳለሁ ግን ታዩ በቃ እያለቻት ልታረሳሳት እየጣረች ነበረ። ሰሊምንስ ምን ብለን ነው የምንነግረው? እቺ ግን ምን አይነት ተንኮለኛ ሴረኛ ሴት ናት? ቀጥታ ገና እሱ ከመምጣቱ ቦምቦን አፈነዳችው። አሁን እሱ ራሱ ምን እያሰበ ይሁን ትላለች ኒል። አዎ ገና ለገና ልጁን ወደ ቤት ልመልሰው እያሰብኩኝ እሷ ግን መታ በጠበጠችን እያለች ነበር ቤሬን። ከዛ ኒል እኔ ምለው አያቴ ቅድም ግን አሴና ኒልጉል ምናምን ነገር ስትል ነበር፣ ኒልጉልን ታውቂያታለሽ እንዴ አለቻት። ወይዘሮ ቤሬን ደነገጠች። አላውቃትም አላውቃትም እኔ እንጃ አላውቃትም ስትል ነበረ። ኢሳን እና አሴና መኝታ ክፍላቸው ገብተው ሲጨቃጨቁ ነበር። ምን ማለት ነው አርግዣለሁ ማለት ምን ማለት ነው? ልጅ ይዣለሁ ማለት ምን ማለት ነው? ተናገሪ ሲላን ነበረ። ኢሳን ምን እያልክ ነው ያለው? ለምንድን ነው የማይገባህ? ቆይ አንተ ይሄ እኮ የፈጣሪ ስጦታ እኮ ነው። ምንድን ነው የምትለው? በቃ ፈጣሪ ነው ልጅ እንዲኖረኝ ያደረገው። እኔ ምን ማድረግ እችላለሁ? በዚህ እድሜ ልጅ መውለድ አልችልም እንዴ ስትለው ነበረ። ከኔ ስባሪ ሳንቲም ድንቡሎ አታገኛትም፣ እሺ ታያታለሽ፣ ከኔ አንድ ብር አታገኝም እያላን ነበረ። ከዛ እሷ ማልቀስ ጀመረች። እንዲህ እያለች እያለቀሰች ቆይ አንተ ምንድን ነው እንደ ማንም ወንድ ልጅ አለ ስትባል ለምንድን ነው እሺ ብለህ ማትቀበለው? እኔ ሚስት አይደለሁ እንዴ? ምን አርጊ ነው የምትለኝ? ቆይ ሁሉንም ነገር እኮ ለአንተ ብዬ እኮ ነው ያደረኩት እያለች ወደዛ ወደዚህ ትንቀሳቀሳለች። ከዛ ተቀመጠች። ስሚ ከጋብቻችን በፊት ኮንትራት ፈረመሽ ነበረ። በኮንትራቱ መሰረት እንፋታለን። አንድ ሳንቲም ከኔ አታገኛትም፣ ታያታለሽ። ቃል ገብተሽልኝ ነበረ። ይሄ ልጅ አትወልጂውም እያላን ነበረ። እንዲህ እያለ ሲጮህባት አሴና ማልቀስ ትጀምራለች። ከጀርባዬ ስትወጊ ነበረ፣ ከጀርባዬ ስትዘርፊ ነበረ። ፊት ለፊት ሁሉንም ነገር የምታስብ እንደመናገር በድብቅ አርግዘሽ ነበረ፣ እንደማታርግዥ ግን ቃል ገብተሽልኝ ነበር ይላታል። እኔም አላውቅም እኮ በቃ ተአምር ነው ተአምር ነው። ድንገት ሆዴን ሲያመኝ ምን ነክቶኝ ነው ብዬ ነበረ። በቃ ዛሬ ልመረመር ሄድኩት፣ ከዛ እንዳረገዝኩኝ ነገሩኝ አለችው። ዛሬ ዛሬ ነገሩሽ? በይ ውጤቱን አምጪው አላት። የምን ውጤት? ውጤቱን አምጪው፣ የምርመራውን ውጤት አትጨቃጨቂ እያላን ነበረ። አንተ ቆይ ምንድነው ለምንድነው እኔ የማታምነኝ? ምን አርጊ ነው የምትለኝ? ይበቃል ይበቃል፣ እኔ እኮ ሚስት ነኝ ስትለው ነበረ። ከዛ ትታወጣች። ኢሳ ለብዙ ጊዜያቶች ሲጭበረበር እንደነበር ሲገባው በጣም ተናዶ መራገም ቀጠለ። በሌላ በኩል አሊ ወደ እነ ባርባሮስ መጣ። እናንተ ጉደኞች ምን ብላችሁ ነው ለዛ ለሰሊም የነገራችሁ? ታሳፍራላችሁ ሲል ነበረ። አንተ ራስህ ትንሽ አታፍርም እንዴ? ሴራ ሴራ ናት፣ ገባ የሰፈራችን ልጅ ናት። እሷ ምንም እንድትሆን አንፈልግም። በቃ ይሄ ነው እውነታው። ሄደን ለሰሊም ነገር ነው ምን ታመጣለህ እያሉ ነበር ባርባሮስ። አሊ በጣም ተናደው ትቷቸው ሄደ። ባርባሮስ ይስቅበታል። ሰሊም ቀጥታ ከጓደኛው ቡራክ ጋር ተገናኝተዋል። ማታ እራት እየበሉ ነበረ። እሺ አንተ ልጅ አሁን የሆንከውን ነገር አትነግረኝም? ከቅድም ጀምሮ በቃ እንደዚሁ ስትጨነቅ ፊት ላይ ጭንቀት ሁላ ይነበባል። በል ንገረኝ እያሉ ነበረ። አይ እባክህ ዝም ብዬ ነው ይለዋል። ምን ስለ ሴራ ነው? ከሴራ ጋር ተጣላችሁ? ምን ችግር አለ እንደ እያሉ ነበረ። አአ ስለ እሷ አይደለም እባክህ የቤተሰብ ጉዳይ ነው ይለዋል። የቤተሰብ ጉዳይ ያው ንገረኝ ብዬ አላስቸግርም። ያው ብትነግረኝም ባትነግረኝም የሚመጣው ነገር የለም። ሲጀመር የራሴን የቤተሰብ ጉዳይ ራሱ መሽፈታው እያለ ቡራክ እየተከዘ ነበረ። ሰሊምም ቢሆን እየተክዛል። ላብድ ነው ታውቃለህ፣ ላብድ ነው በቃ እንዴት እንደዚህ አይነት ወጥመድ ውስጥ እንደገባው ሳስበው ራሱ ግራ ይገባኛል። ምንድነው የማደርገው ቆይ እያሉ ነበረ። ሰሊም ይኸውልህ ሴራን ትወዳታለህ፣ ይህን በደንብ መጀመሪያ አወቀው። እኔ ያው እንዳንተ ላፈቅራት አልቻልኩም። ማለቴ ብትቀርበኝ ኖሮ ምናምን ነገር ትንሽ ለስለስ ብትልልኝ ኖሮ የሆነ በቃ ቀልጄባት ምናምን ነገር እተዋን ነበረ። አንተ ግን እንደዚህ እንዲሆን አልፈለግክም። ቢያንስ እስካሁን ድረስ አብረሃን ነበርክ፣ ለእሷ ያለን ፍቅር አይተናል እና ያው እያለው በዚህ አጋጣሚ ሰሊም አይ ባይገርም ቅድም ውጤት የተበላሽቶ ነበርና በቃ ሄዳ ለሆኑር ነግረው ምናምን ሳስበው የእሷ ልጅ ነገር ግርም ይለኛል እያሉ ነበር። ምን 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 ውጤት ተስተካከለ እንደ እያሉ ነበረ። ቡራክ ከቀናቶች በፊት ወደ ዩኒቨርሲቲ ተደብቆ ገብቶ ውጤቱን እሱ ነበር ያበላሸበት። አሁን ሰሊም እንደተስተካከለ ሲነግረው ቡራክ ለማመን እየከበደው ነበረ። ሴራ ዛሬ ከጓደኞቿ ጋር ራቅ ያለ ቦታ ለመዝናናት ትሄዳለች። እዛ ብዙ ጥሩ ጊዜ ያሳልፋሉ። ጠዋት ረፍዶባት እናቷን ተሰናብታት ልትወጣ ነው። ከወጣች በኋላ ድንገት ቢናዝ መጣች። ቢናዝ ከቀናቶች በፊት ለኒልጎል በጣም በርካሽ ዋጋ ቆንጆ የሚባሉ ጨርቆችን ገዝታላት መታ ነበረ። አሁን ደግሞ ኒልጉል ስሪ በተባለችው መሰረት ብዙ ቀሚሶችን ሰርታለች፣ ሰጠቻት። ከዛ ወዲያው ነበር ቢናስ ከፍተኛ የሆነ ገንዘብ የሰጠቻት። ደንበኛዋ በጣም ተመችቷታል ስራሽ ብላ ከፍላት እየወጣች ነበረ። ቢናስ እንዳትጠረጠር ብዙ ጥረት እያደረገች ነው። ኒልጉል ይህን ገንዘብ ከተቀበለች በኋላ በጣም ደስ አላት። እንደውም የስራ መንፈሷ እየተነቃቃና በጣም ደስተኛ ሆነች። ነገር ግን ቢናስ ከወጣች በኋላ hello hello፣ ወይዘሪት ኢዲል ያልሽኝን ገንዘብ ሰጥቻታለሁ። አዎ አዎ፣ እንዴት ደስ እንዳላት ብታይ፣ ፈጣሪ ይባርክሽ። እንደ ወይዘሪት ኢዲል በጣም የምትገርሚ ሰው ነሽ። እኔ ምለው ቀሚሶቹን አሁን ፌስታል ውስጥ ይዣቸዋለሁ፣ ምን ላድርግ፣ የቱ ጋር ላቀብልሽ ትላል ነበረ። ምን እኔ ልውሰደው እርግጠኛ ነሽ እያለች ስትጠይቃት ኢዲል አው ውሰጂው አለቻት። ቢናዝ ደስ ብሏት ወደ ቤት ይዛው እየተመለሰች ነው። አሁን ኢሳን ከባድ የሆነ ጦርነት ውስጥ እንደገባ ነው የሚያስበው። ነገሮች ተደበላልቀውበታል። እንዴት በፍጥነት አሴናን ያለምንም ጣጣ እንደሚፈታት ነው የሚያስበው። መስኮቱን ተደግፈዋል። በውጭ በኩል ዝም ብሎ እየተመለከተ ነበረ። ድንገት እናቱ ገባች። ከገባች በኋላ ስትቀመጥ ነበረ። አዎ እማዬ አውቃለሁ፣ መጀመሪያ ማስጠንቀቅሽ ነበረ፣ ልክ ነሽ እያላን ነበረ። የኔ ልጅ እኔ እኮ ታውቆኝ አይደለም ያስጠነቀቁ፣ ግን የልጅቷ ባህሪ እንደዚህ የምትቅለበለበው ነገር መጀመሪያም አልተመቸኝም ነበረ። የሆነ ነገር እንደምትሰራበት የሆነ ተንኮል እንደምታስብና የሆነ ነገር የምትይዝብህ ተረድቼ ነበረ አለችው። እንዴት አልታየኝም መጀመሪያ እንዴት አልታየኝም እያለ ያንገበግበው ጀመረ። እንዴት እንደዚህ አይነት ወጥመድ ውስጥ ገባሁኝ ብሎ ራሱን ጠየቀ። የኔ ልጅ በቃ ራስን አትውቀስ፣ ዋናው ነገር ከስህተት መማር ነው። ሰው ሰው የሚሆነው ከስህተቱ ሲማር ነው ስትሎ ነበር። እሷን ብትሆን ለማረጋጋት እያለችው አይ ታውሬ ነበረ ታውሬ ነበር፣ እንዴት ነው ግን የታወርኩት? ምን አርጋኝ ነው ቆይ እያለ ነበረ። የሆነው ነገር አንድ ጊዜ ሆኗል። አሁን ዋናው ነገር ተረጋግተህ በቀጣይ የምታረጋቸው ነገሮች ወሳኝ ናቸው ስትለው ነበረ። ከዛ እንግዲህ ያው ለጠበቄ የፍቺ process ኡ እንዲጀምር ነግሬዋለሁ። ቀጥታ በፍጥነት ነው የምፈታት። ከእሷ ጋር አንድ ቀን መቆየት አልፈልግም። እንግዲህ ከኔ ገንዘብ ስትዘርፍ እንደነበረ በጣም ብዙ ብዙ ማስረጃ አለ። ይሄ ምንም አያስፈልገውም ሲላን ነበረ። ከዛ ትላንትና ተጨቃጭቀን ነበር፣ የቀረው እናንተ ሰምታችኋል አላት። አዎ ልክ ነህ ልክ ነህ፣ የሆነው ነገር በጣም ያሳዝናል፣ ያሳፍራል። ግን ያንተን ልጅ ይዛ ልትፈታት ታስባለህ ብላ ጠየቀችው። አዎ በደንብ አርጊ ግጥም አርጌ ነው ፈታት እያለ አጠገቧ ተቀመጠ። የኔ ልጅ ትላንትና አሴና ግን ስለ ኒልጉል ምናምን ነገር ስትናገር ነበረ። ኒልጉል ያለቻት ሴት እኔ የማቃት ኒልጉል ናት እንደዛ ነው ወይስ ሌላ ሴት ናት እያለች ጠየቀችው። ኢሳን እናቱን ቀና ብሎ አያት። ከዛ ብዙ አሰበ። ካሰበ በኋላ አዎ እማዬ እሷ ናት አንቺ የምታውቂያት ኒልጉል እያላን ነበረ። ደነገጠች። ምን ታረጋለህ እሷ ጋር ምን ታረጋለህ ስትሎ ነበር። እማዬ ኒልጉል ማለት የሴራ እናት ናት አላት። በአንድ ጊዜ ነበር ወይዘሮ ቤሬን ክው ያለችው። ደንግጣ ታየዋለች። በሌላ በኩል ሴራ በጣም ረፍዶባታል። ጓደኛዋ ባስ አጠገብ ቆማ እየጠበቀቻት ነው። ሴራ ጥቂት ከቆየች በኋላ መጣች። ለጥቂት ባሱ ሊያመልጣት ሁሉ ነበረ። ከጓደኛዋ ጋር ጉዞ ጀምረዋል። ሰሊምም ቢሆን በአንድ በኩል እሷ የት እንደሄደች ወሬ ሰማ። ስለዚህ እየተከተላን ነበረ። ቀጥታ እነ ሴራ በመጨረሻም ሲደርሱ ሴራ ካሁን ካሁን ሰሊም መጣ እያለች በግራና በቀኝ ስትመለከት ነበረ። ጓደኛዋ ደግሞ ስትቆይብኝ ከሌላ ሴት ጋር ክፍል ያስኩኝ ብላ እየነገረቻት ሴራ ብቻዋን እየቀረች ነበረ። በዚህ ተስማምተው ቀጥታ ወደ ውስጥ እየገቡ ነበረ። ከዛ በኋላ ሴራ ብቻዋን ሆና ግቢ ውስጥ ልብሷን እየጎተተች ስትሄድ ወደኋላ ዞር ብላ ታያለች። ሰሊም መጣ እንዴ ብላ ራሷን ትጠይቃለች። ከዛ ታይና ትመለሳለች። ድጋሚውንም check እያደረገች ነው፣ እርግጠኛ አይደለችም። ከዛ ወደ ውስጥ ገባች። ገና ከመግባቷ ሰሊም እየመጣ ነበረ። መኪናውን አቁመው ወደ ውስጥ እየተራመደ ገባ። ሴራ ከጓደኞቿ ጋር አሪፍ ጊዜ እያሳለፈች ነው። አብረው ይጫወታሉ፣ መጽሐፍ ያነባሉ፣ ባነበቡት መጽሐፍ ይወያያሉ። ከዛ አሁን ሁሉም ክፍሉን ለቆ ከወጣ በኋላ ግራ ገባት። ሰሊም እንደመጣ አይነት ስሜት ተሰማት። ከዛ እዛው ቤት ውስጥ ትራመድ ጀመረ። ከዛም ወደ በሩ ቀረበች። ወደ በሩ ቀረብ ብላ በሩን ከፈተችው። ስትከፍቶ ማንም የለም። ግራ ገባት። አይመጣም እንዴ የሚል አይነት ጥያቄ ውስጧ እየተፈጠረ ነው። ድንገት ዞር ስትል ግን ሰሊም ቆሞ ነበረ። ፊቷ ተቀየረ። ኮስተር አለችበት። እዚህ ምን ታረጋለህ ስትለው ነበረ። ምን ላረግ የመጣው ይመስልሻል እያላን ነበረ። ቆይ እዚህ ምን ታረጋለህ መልስልኝ እያለች እየጠየቀችው ነበረ። ሴራ ቆይ ለምንድን ነው ግን እንደዚህ ደረቅ የምትሆኙ? ምንም እየገባኝ እኮ አይደለም። ምን ሆነሽ ነው እያለ ነበር። ደረቅ እሺ፣ ካሁን በኋላ አጠገቤ እንዳትደርስ ግን የምታስታውስ ከሆነ አንተ ነበርክ ሌባ ያልከኝ ትሏለች። እኔ ሌባ አላልኩሽም እያለ ነበር። ብለኸኛል ትሏለች። ኧረ እኔ እንደዛ አላልኩም እያለ ሲከራከራት ሰሊም ሁሉም ነገር አብቅቷል፣ እሺ ከዚህ በኋላ አጠገቤ እንዳትደርስ ብላው ሄደች። ይከተላታል። ከዛ ልትቀመጥ ነበር። ሴራ ቆይ አንዴ ቆይ አንዴ፣ እሺ እሺ በቃ እሺ ስህተቴን አምኛለሁ፣ ተሳስቻለሁ። እሺ ያው በሰዓቱ ያረኩትን ጥፋት እውነት ሳስበው ራሱ በጣም ምን አይነት ጅል ነበርኩኝ፣ ሞኝ ነበርኩኝ። ግን እንዴት እንደሆነው በቃ ግራ ገባኝ ሳስበው እያላን ነበረ። ግራ ገብቷት አየችው። ይኸውልሽ በቃ ያለማስተዋል ያረኩን ነገር ነው እያላን ነበረ። ከዛ እንቀመጥ ተባባሉ። ከዛም ወደ ውጪ ወጥተው እየተቀመጡ ነበረ። ከዛ ስለሆነው ነገር እያንዳንዱ ነገር ነገራት። ስለ ሰዓቱ አሴና እጅ እንደገባና አሴና ሆን ብላ እንዳረገችው እየነገራን ነበረ። ሴራ በጣም ገረማት። ለምን እንደዚህ ማድረግ አስፈለጋት ስትለው ነበር። ተይው እባክሽ በቃ ስለ እሷ እናወራ። መጀመሪያውኑ ያው እንድንጨቃጨቅ ፈልጋ ነበረ። እንግዲህ ከዚህ በኋላ በእሷ ምክንያት የምንጨቃጨቅ ከሆነ በቃ የሆነ ነገር ሆኗል ማለት ነው። ብቻ ግን ከዚህ በኋላ ደግሜ ላላያት እችላለሁ፣ ምክንያቱም አባዬ ሊፈታት ነው አላት። ምንድን ነው ማለት እኔ ስመጣ ባለፈው ለታ ሚስቴ ባሌ ምናምን ሲባባሉ እንዴት ነው ግን እናንተ ቤተሰብ ውስጥ ፍቺ ጋብቻ ምናምን እንደዚህ ቀላል ነገር ነው እንዴ ስትለው ነበረ። ያው ምን ታደርጊዋለሽ ዘመኑ እንደዛ ነው ይላታል። እኔን አላምንም፣ ይህ ቤተሰብ ግን በጣም ይገርማል፣ በጣም ይገርማል ስትለው ነበር። ልክ ነሽ ልክ ነሽ፣ አዎ ይገርማል እያላን ነው። ከዛ ሰሊም በቃ እንዳይበርድሽ እያለ ፊት ለፊት የተቀመጠውን ሻይ እየሰጣት ከዛ መሸ። ቀኑ ሙሉ እያወሩ ከመሸ በኋላ ድንገት አስተናጋጁ መጣ። ከመጣ በኋላ ይህን ነገር ረስተ ነው ብሎ ስልኩና የመኪናውን ቁልፍ ሰጠው። ከዛ ይጠፋብኛል እጥሏለሁ ብሎ ለሴራ እየሰጣን ነበረ። ሴራ ገና ካሁኑ እንደሚያምናት አይነት ምልክት ብዙ እየሰጣን ነበረ። ከዛ በኋላ ሰሊም ከእሷ ጋር ብዙ ነገሮችን ያወራ ጀመረ። ከዛ ድንገት ተንበረከከ ፊት ለፊቷ። ሴራ እባክሽ ይቅርበኝ፣ ይቅርበኝ፣ እባክሽ ባለማስተዋል ያረኩን ነገር ነው፣ እባክሽ ይቅርበኝ፣ እባክሽ እንዳናደርኩሽ ይገባኛል፣ ግን ስህተቴን አምኛለሁ እያላን ነበር። ተነስ ተነስ ትሏለች። ይቅር እስክትይኝ ድረስ አልነሳም እያላን ነበረ። እሺ ይቅር ብያለሁ ተነስ ትለዋለች። ከዛም ከተንበረከከበት ተነሳ። ፈገግ ብሎ እያያን ነበረ። በቃ መሽቷል እንግባ እንዴ ስትለው ነበረ። እሺ እሺ በቃ እንግባ ይባባላሉ። ከዛ ሁለቱም የተለያየ መኝታ ክፍል አላቸው። ወደ እኛ መኝታ ክፍላቸው እየሄዱ ነበረ። ከዛ በረጋ ቆሞ ዝም ብሎ አያት። እሷም ታያለች። ምን ነው እያለች ጭንቅላቷን ስነቀንቅ እያቀፋን ነበረ። ከዛ በቃ አንቺ መቼም ቢሆን ትተሽኝ እንድትሄጂ አልፈልግም፣ መቼም ቢሆን ካጠገቤ እንድትለይ አልፈልግም፣ እሺ ሴራ ብሏት ወደ መኝታ ክፍሉ ገባ። እሷም ቀጥ ብላ ወደ መኝታ ክፍሏ ገባች። ከዛ ሰሊም እንቅልፉ ሊተኛ ነው። ከወገቡ በላይ ራቁቱን ነበረ። ሴራም ብትሆን በአንድ በኩል በመስኮት በኩል ዝም ብላ ታስባለች። እሱም በመስኮት በኩል እያየ እያሰበ ይስቃል። ሴራ የሰሊም ስልክ እንዲሁም የመኪና ቁልፍ እሷ ጋር ነው ያለው። ብዙ ካሰበሽ በኋላ ምናልባት ሰው ቢደውልለት ወይም የሆነ ችግር ካለ መደወል ቢፈልግ ብላ ልትሰጠው ወደ መኝታ ክፍሉ ሄደች። በሩን አንኳኳች። በሩን ከፈተላት። ሲከፍትላት ትንሽ ሸሚዙ ከፈት ብሎ ነበረ። ዝም ብላ ሰውነቱን አየች። ሰውነቱን ስታይ የባሰ በጣም ስሜታዊ እየሆነች ነበረ። በነገራችን ላይ አያት በጣም ብዙ ደውላለ ነበረ፣ ብዙ missed call አለው እና ያው እንዳይጨነቁ እባክህ መልሰህ ደውልላቸው ስትለው ነበረ። ከዛ ቀና ብሎ አያት፣ እሷም አየችው። ሁለቱም እንዲህ በረዥሙ ከተያዩ በኋላ ሁለቱም ለሰከንዶች እንዲህ ተፋጠው ከቆዩ በኋላ ከዛ ቀስ ብላ ወደ ክፍሉ እየገባች ነበረ። እሱም ቀስ ብሎ በሩን እየዘጋው ነው። ከዛ ጥንዶቹ ወደ መኝታ ክፍላቸው ገብተው የሚገርም የፍቅር ጊዜ ሲያሳልፉ ነበረ። ሰሊምና ሴራ ለመጀመሪያ ጊዜ በህይወታቸው የሚገርም የፍቅር ምሽት አልጋቸው ላይ ካሳለፉ በኋላ ሴራ እንዳለ አልጋው ተመሰቃቅሏል። ቁጭ ብላ ብቻዋን ጸጉሯ ተንጨባሮ በተወሰነ መልኩ ስታለቅስ፣ ሰሊም ደግሞ በአንድ በኩል ቀጥታ ወደ ቤቱ እየተመለሰ ነበረ። ከዚህ ምሽት በኋላ ነገሮች እንደ ቀድሞ ላይሆኑ ይችላሉ። እሷ ቁጭ ብላ ስታለቅስ፣ ሰሊምም ቢሆን በአንድ በኩል በጣም እየተናደደ እየተናደደ መጥቶ ማታ የሆነ ነገር ሳይፈጠር አልቀረም። ውድ ተመልካቾች በቀጣይ ክፍል ምን አዳዲስ ነገሮች ይፈጠራሉ? በሰሊምና በሴራ መካከል ያለው የፍቅር ግንኙነት ባለበት ይቀጥላል። ወይዘሮ ቤረን ሴራ ማለት የኒልጉን ልጅ እንደሆነች ካወቀች በኋላ እንደገና ሴራን ልትቀበላት ትችላለች። ክቡራን ተመልካቾች በቀጣይ ክፍል በጣም ብዙ በርካታ አጓጊ ክፍሎች ይጠብቁናል። አካሌ የሚሰኘው ድራማ አሁንም ቢሆን ይቀጥላል። ውድ ተመልካቾች ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ አመሰግናለሁ። ቪዲዮዎች በደንብ በይበልጥ ወደ እናንተ እንዲደርሱ ቪዲዮን like እንድታደርጉ እጠይቃለሁ። በቀጣይ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።